እንዴትና በምን መንገድ እንደምታገኙ አወራለሁ።
አሜን፣ አሜን፣ አሜን።
ምንን? በረከት።
በረከትን። ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው እነሆ እኔ አረጀሁ።
ከእግዚአብሔር ሰዎች፣ እግዚአብሔር ከቀባቸው የእግዚአብሔር አገልጋዮች በረከትን እንዴትና በምን መንገድ እንደምትቀበሉ እነግራችኋለሁ።
አሜን።
ምንን?
በረከት።
Thank you። በመጀመሪያ በነዛ የእግዚአብሔር አገልጋይ በሆኑ ሰዎች ፊት ለፊት እግዚአብሔር እንዲህ እንዲያደርግላችሁ ጸልዩ። ምን ካላችሁ ሞገስ እንዲሰጣችሁ። ይኸውልህ ያዕቆብ ሞገስ ያገኘው በእናቱ ፊት ነው። ኤሳው አባቱ ይወደው ነበር። በረከት ደግሞ ያለው ማን ጋር ነው ካልክ በረከቱ አፍ ውስጥ ነው።
Yes, Papa.
በረከት ያለው በማን ነው? በአባቱ ነው። ለምን መሰለህ? መጽሐፍ ሲናገር ስለ ያዕቆብ ያላወቃችሁትን አንድ ነገር ልንገራችሁ። ያዕቆብ እጅግ ጸባየኛ የነበረ ሰው ነው። በረከት ብቻ ስትመጣበት ነው ቦዘኔ የሚሆነው። ከዛ ውጭ ግን መጽሐፍ ስለ ያዕቆብ ሲናገር ያዕቆብ እጅግ ጭምት ሰው ነበር ይላል። ጸባየኛ የነበረ፣ ከቤት የማይወጣና ዝምተኛ የነበረ ሰው ነበር። ማን? ያዕቆብ እጅግ ጭምትና ጸባየኛ ሰው ነበረ። በትህትና የተሞላ ጥሩ መልካም ነገር ያለው ሰውየው አንድ ቀንም ተንኮል አይነት ነገር ምድራዊ ኮተት ለኮተት ለነገር ምናምን አይደለም። ሰውየው ጉዳዩ ከበረከትና ከበረከት ጋር ነው። ከኤባና ኤባ ጋር ነው። ሰውየው ጥያቄ ሁሉ ከበረከትና ከበረከት ጋር ብቻ ነው። ከምንና ከምን ነው?
ከበረከትና በረከት ጋር።
ጭራሽ እንደውም ልንገራችሁ ወንዳውን ኤሳው አንድ ቀን ውሎ ሁሉ እንደዚህ ነው። ውሎ ሁሉ ጫካና በረሃ ነው። ሲመለስ ግን እንደምን ዋልክ ብሎ የሚገባው ማን ጋ ነው ካልክ ይስሐቅ ጋር ነው። ይሄኛው ጭምት ነው። ሁልጊዜም የሚውለው ኩሽና ነው። ሁልጊዜም ከእናቱ ስር ነው የሚውለው። በሁለቱ መካከል ልንገራችሁ፣ ያኛው ከአባቱ በረከትን ይጠብቃል፣ ይሄኛው ከእናቱ ጥበብን ይማራል። እስቲ አንድ ጥያቄ ልጠይቃችሁ። አባቱን ያጭበረበረበት የበግን ልብስ የሚመስል ነገር እንዴት አድርጋ ለጣጥፋበት ነው እንዲገባ ያደረገችው?
Yes.
ምን ያህል wisdom እንዳላት ነው።
Yes.
አንተ 5 ቀን 5 ቀን ይፈጅብሃል እንደዛ ለጣጥፋ የምትባል። አባቱ ነቅቶ ትክክል ኤሳውን እስኪለው ድረስ ምን የሚል የሚያስትን ነገር በላዩ ላይ እንዲለብስ ነገሩን የነገረችው፣ አካሄዱን የነገረችው፣ ጥበቡን ሁሉ የነገረችው ሚስቱ ናት። የይስሐቅ ሚስት ለማን? ለልጇ። ነገር ግን ልንገርህ፣ የአባቱን ምላስ የሚያጣፍጥና የአባቱን ልብ የሚያሳርፈው ኤሳው ነው። ለምን መሰለህ? በፍጥነት ይሄ ሰው አድኖ ሲመጣ ለአባቱ የሚያቀርበው መስዋዕት፣ ለአባቱ የሚሰጠው food የይስሐቅ ምን ባለቤትና የያዕቆብ እናት የሰራችው ምግብ አይደለም። እራሱ ሄዶ ጉድ ጉድ ብሎ የሰራው ምግብ ነው ለአባቱ የሚሰጠው። ሲልከው እንደለመድከው የጣፈጠን ምግብ አምጣልኝ ያለ።
Yes, Papa.
በደንብ imagination አለው። እየሰማችሁ ነው። መጽሐፍ ሲናገር ነው ይላል። እናቱ እጅግ ያዕቆብን ምን ትል ነበር? ትወደው ነበር። አባቱ ግን ይልና ኤሳውን ነበር የሚወደዋል። መባረክ የሚፈልገው ማን ነበር? ኤሳውን ነበር። አያችሁ፣ እግዚአብሔር አባት አድርጎ፣ እግዚአብሔር ነቢይ አድርጎ፣ እግዚአብሔር አገልጋይ አድርጎ ከሰጣችሁ ሰው ውስጥ በረከት መቀበል ከፈለጋችሁ ሁሌም ስትጸልዩ በሱ ፊት ሞገስ ስጠኝ በሉ። የጠላችሁ ቀን የእናንተ የበረከት ደጆች ነው የሚዘጉባችሁ።
Yes, Papa. Very true, Papa.
አያችሁ፣ እግዚአብሔር የከፈተላችሁ ደጆች በሰጣችሁ በዛ ነቢይ ፊት ከሆነ፣ በሰጣችሁ በዛ ፓስተር ፊት ከሆነ፣ ያ በር ያለመከልከል እንዲከፈት ከፈለጋችሁ በሰጣችሁ በዛ ሰው ፊት ሁሌ favor ስጠኝ በሉ።
አሜን፣ አሜን።
ሞገስ ከሌላችሁ የሞተ ሬሳ ራሱ ደብረኛል እባክህ ሂድ ይልሃል። መጽሐፍ ሲናገር ለምሳሌ እንደዚህ ይላል። ሙታን ጠሪ ሳሙኤልን ምን አለው? አስነሳው። ሳሙኤልን ካስነሳው በኋላ ሳሙኤል ሲነሳ ሳኦል እንዳየው ምን ፈልገህ መጣህ ነው ያለው። ሰውየው ሞቶ spirit ኡ እንኳን እሱን የሚመስል መንፈስም ይሁን ሞቶ እንኳን ደብሮታል ልጁ። ምን ፈልገህ ከኔ መጣህ? አሎ፣ እየሰማችሁ ነው? እየሰማችሁ ነው? በደንብ ስሙ። ሁሌ የምትሸወዱበትን ነገር ልንገራችሁ። አንድ ሰው እግዚአብሔር የቀባው አንድ ሰው እንዲባረካችሁ ስትፈልጉ ሁሌም እጅ ሲጭንባችሁ ነው መሰለኝ የምትባረኩ ይመስላችሁ፣ ወይንም እንደዚህ ዘይት ሲያፈስባችሁ የምትባረኩ ይመስላችኋል። Blessing በረከት የሚወጣው የበረከት ዋና ከተማ፣ የበረከት ዋና ሀብት፣ በረከት የሚሸሸግበት፣ በረከት ያለበት ነፍስ ውስጥና አፍ ውስጥ ነው።
Yes, Papa.
ውስጥ ነው።
አሜን።
አይ በጣም ስሙ። አንደበት ደግሞ መናገር የሚችለው ምላስ ሲታዝለት ነው። የሰማ ነው። እንደዚህ ነው ያለው፣ ምላሴ ታዞ እንዲባረክ፣ ከነፍሴ በረከት ለአንተ እንዲወጣ፣ አፌ ለአንተ እንዲከፈት አለው።
Yes.
ምላሴ የሚጣፍጥለትን ምግብ አምጣልኝ አለው።
Yes, Papa.
አይ ምላስ ላይ የሚጣፍጥ ነገር ካመጣ ነው፣ ወደ ውስጤ ከገባ ነው፣ መንፈሴ ከረካ ነው፣ ለአንተ ቃልን እናገራለሁ።
ራካታ ባህዛቤ። እርሱም አለው፣ እነሆ እኔ ያረጀሁ የምሞትበትን ቀን አላውቅም።
የምሞትበትን ቀን አላውቅም፣ ግን አርጅቻለሁ።
አሁንም ማዳኛህን የፍላጻህን አፎትና ቀስትህን ውሰድ፣
የምታድንበትን ቀስት አንሳው፣ እንደለመድከው ምድረ በዳውን ውጣ፣ አደን ደግሞ ለእኔ ነው የምታድነው አለው።
ወደ ምድረ በዳም ውጣ፣ አደንም አድንልኝ።
የምታድነውን አደን መባ ታደርግልኛለህ አሎ።
Yes, Papa.
የምታድነውን አደን ለእኔ ፍቅር ስጦታ ታደርገዋለህ።
Yes.
ይሄኛውን አደን አለው እንደ ትላንትናው ሰርተህ ለራስህ አትበላውም። ይሄኛውን አደን ወስደህ አትሸጠውም። ይሄኛውን አደን የእናትህ ጓዳ የሚገባ አደን አይደለም። ይሄኛው አደን በረከት የምትቀበልበት አደን ነው። ይሄኛው አደን ከኔ ከአባት በረከት የምትመጣበት አደን ነው።
አሜን። አሜን፣ አሜን፣ አሜን። ላታካ ዘብራ ፀሐይ።
ሻይ ፈልጎ ሻይ ያፈላችና ድንገት ሻዩን ሰጠችና ፉት ስለው ጣፈጠኝ። ተባረክ ያልኩ ሳላስበው ነው ያልኩት። ድንገት ተባረክ ያልኩኝ አይ ነፍሴ የፈለገችውን ነገር ነው ያገኘችው።
Yes, Papa.
ጥብስ አበልተህ ተባረክ አለ። አልገባህም?
Yes, Papa.
4 ሰዓት ልብሴን ስታጥብ ብትውል ተባረክ ላልል እችላለሁ።
Yes, Papa.
ድንገት ነፍሴ የፈለገችውን ነገር ስታገኝ ግን ይሄን ቃል ያገኘሁት በዚያን ቀን ነው። አሃ አልኩኝ። በደንብ ስሙ። በመጀመሪያ እግዚአብሔር አንድ አገልጋይ ሰጥቷችሁ በእሱ መባረክ ከፈለጋችሁ የምታደርጉት አንድ ነገር ልንገራችሁ። ሁሌም በእሱ ፊት ሞገስ ስጠኝ በሉ። አንድ ሰው ታመመ። ሲታመም ሰውየው ታምሞ ጄኔሬተር የሐዋሳን ቀን ነው። ከዛ እኔ spirit ተቆጣሁኝና pray አድርጌለት እንዲፈወስ አድርጌ ተፈውሷል። ሳዝንበት በሽታው ተመልሶበታል። ሰውየውን አንድ መንፈሳዊ ልጄ ሆስፒታል ገባ፣ ሆስፒታል ገባ፣ እባክህ ቃል አውጣ ሲለኝ ዝም ብዬ ምህረት ይውጣ አልኩኝ። ምህረት ይውጣ ስል ከአፍ ነው ያወጣሁት፣ ከነፍስ ያልዘለለም። Okay ምናምን አለ። ከዛ surgery ተሰራ፣ ተቀደደና ኡፍ በሰላም surgery ተሰራ ምናምን አለ። የኔ መንፈሳዊ ልጅ ሲለኝ surgery መሰራቱን እንዳትደነቅበት ኢንፌክሽን መሆኑን ጠርጥር አልኩት። እቺን ቃል ስል surgery ተሰርቶ መግነውን ፈሳሽ አወጣ ተባለ ለኢንፌክሽን ሲለኝ በኋላ በኋላ ብዬው መለስኩት። ደገመና መጣ። ሶስተኛ ጊዜ መጣና ኧረ ጸልይለት አለኝ። ከዛ ጸልይለት ሲለኝ አንድ ነገር ገባኝ። ሰውየውን ያሰረው ሰይጣን አይደለም እኔ ነኝ። የሰማችሁ ነው። ሰውየውን ያሰርኩት እኔ ነኝ። ገንዘቡ የሰራው ገንዘብ ያድነው ነው ያልኩት እኔ። ከ church ቀርቶ ከ church ጠፍቶ የሚርበተበቱ ሰዎች አንዳንዴ ገንዘባቸው እስኪያድናቸው። ከዛ አየሁትና Holy Spirit እንደዚህ አለኝ፣ አንተ ራስህ ፈታሁት በለው አለኝ። አልኩኝና ፈታሁት አልኩ። የታሰረው ለካ በእኔ መንፈሱ ዓለም ላይ ነው። አሎ።
Yes, Papa.
ሁሌ እግዚአብሔር አገልጋይ ሲሰጣችሁ፣ already አገልጋይ ሲሰጣችሁ አልገባም አላችሁ። Mic አስቀምጠና ይኸውልህ ይህን ልጅ ይዩት። አገልጋይ ሰጥቷችሁ ማለት እግዚአብሔር የእናንተን በረከት እናንተ ማንቀሳቀስ አቆማችሁ ማለት ነው። የተሰጣችሁ አባት ነው የሚያንቀሳቅሰው። የተሰጣችሁ መሪ ነው የሚያንቀሳቅሰው። ለምሳሌ ነገር ይህን ልጅ የወለደ አባት ቢኖር ወይ እናት ብትኖር ይሄ ልጅ ልጅ ስለሆነ በረከቱ የለም። በረከቱ ያለው ቤተሰብ ውስጥ ነው።
Yes, Papa.
ይሄ ልጅ የማይጠፋበትን ከፈለገ ሊሰጠው የሚችለው አይ ከለከለኝ። ለምሳሌ ለዚህ ልጅ አሁን አንድ ጥያቄ ልጠይቃችሁ፣ እድሜውን እዩት። 10 ሚሊዮን ብር ተለቀቀለት፣ ሎተሪ ደረሰው ቆርጦ ሲመጣ ከ10 ሚሊዮኑ ያንተ ነው ብሎ የሚሰጠው ቤተሰብ አለ? ቁጭ በል የዛሬ 20 ዓመት ይሰጣል የሚባለው። አይ እግዚአብሔር እናንተን honor አድርጎ የሚመራችሁ ሰው ሲሰጣችሁ በረከቱ already ከእናንተ ሁሉ አልቆ ሰውየው ጋር ያለው። በአማርኛ ልንገራችሁ፣ ስለ እናንተ የሚያገባኝ ሰዎች እዚህ ውስጥ ካላችሁ፣ እኔ ራሴ ስለ እናንተ የሚያገባኝ ሰው እዚህ ውስጥ ካላችሁ፣ በእያንዳንዳችሁ ዙር የተመደበው በረከት ሁሉ እኔ ኪስ ውስጥና እኔ ውስጥ ነው ያለው። ለአባት ለአባቶቻችሁ ወደ ማልኩላችሁ ምድር ለአባቶቻችሁ ወደ ሰጠሁት ከተማ አለ። ለማን የተሰጠው ከተማው? ነገር ግን እናንተ ልጅ ስትሆኑ ትገባላችኋል።
Yes, Papa.
ከነዓን ለመግባት ከነዓን አሁን በዛን ዘመን ለነበሩ እስራኤላውያን የተሰጠች ከተማ አይደለችም። ለእስራኤላውያን ዘመን በዛ ዘመን ለነበሩ አባት አባቶች የተሰጠች የተማለች ከተማ ናት። የኪዳን ከተማ ናት። እዛ ከተማ ውስጥ ለመግባት ለአባቶች ልጅ መሆን አለብን። አይ ልጅ ባለበት ስፍራ አባቶች አለ። የአባቶች አምላክ ነው የሚባርክህ። ገብቷል? እንግዲህ አባቶች ካሉ አባቶች ነው የሚባርከው። የአባቶች አምላክ አይባርክህም። አባቶች ከሞቱ የሚባርክህ የአባቶች አምላክ ነው።
Yes, Papa.
ለምሳሌ ንገር፣ የአብርሃም አባት መባረክ አይችልም። ለአብርሃም አባት ሆኖ ያወጣው እግዚአብሔር ነው። አብርሃም አባት የሚሆነው ሰውና የሚባርከው ሰው ስላልነበረ ከሱ በላይ ሆኖ እግዚአብሔር እኔ ባረኩ አለ። ይስሐቅን ለመባረክ ሲፈልግ ግን እግዚአብሔር ራሱ አይደለም የመጣው፣ በአብርሃም ውስጥ ነው የባረከው።
Yes, Papa. Deep revelation.
አሎ።
Yes, Papa.
ያ ልክ ይስሐቅ ባረጀ ጊዜ እግዚአብሔር ይባርክሃል አይደለም ያለው። የእግዚአብሔር በረከት አንደበት ውስጥ አለች።
Yes, Papa.
እኔ ስባርክ ያጸናልሃል። ይሄ ማለት የአባትነትን authority ሰጥቶኛል። የመባረክን authority ሰጥቶኛል። ስለዚህ ልንገራችሁ፣ አሁን በአማርኛ ልንገራችሁ፣ የያዕቆብ በረከት ያለው እግዚአብሔር እጅ አይደለም። የያዕቆብ በረከት ያለው የይስሐቅ አፍ ውስጥ ነው።
Yes, Papa.
ገብቷችኋል? ማለት ነገር
Yes, Papa.
የሰማችሁ ነው? የሰማችሁ ነው? እንዴት በሉ እስኪ፣ ግር እንዳይላችሁ ደግሞ እንዳልጠመዝዝባችሁ። አንድ ጊዜ ኃይል እግዚአብሔር ነው የምትሉት አይደለ? Okay፣ ኃይል እግዚአብሔር ነው። ሁሉን የሚችል እግዚአብሔር ነው። እግዚአብሔር አንድ ቀን ሙሴ ጋር መጣና እንደዚህ ያለው፣ አንድ ፍላጎት አለው። የዛ አለት ላይ ቃል ተናገር አለው። አለቱ ላይ ምን በል? አለቱ ላይ ቃል ብቻ ተናገር፣ እንዳትመታው በበትር እንደለመድከው አለው። ሲለው ሙሴ እግዚአብሔርን አልሰማም ብሎ መታው። በእናንተ ሂሳብና imagination ውሃው ማፍለቅ የለበትም እንዴ? ከእግዚአብሔር እንዴት በልጦ ሙሴ ውሃ ፈለቀ? እንዳታደርገው እያለው አደርገዋለሁ ብሎ ከእግዚአብሔር ተከራክሮ አለቱ ደረቀ አይልም፣ ውሃ አፈሰሰ ይላል። አየህ፣ encounter ባደረገበት time ኃይሉ ሙሴ ጋር መጥቶ ነበር።
Yes, Papa.
እግዚአብሔር ለምን ይመስላችኋል ሙሴን ሄዶ ቃላት ተናገረበት እንጂ በብትር እንዳትመታው አለው። በብትርም ቢመታው ውሃውን እንደሚፈስ ያቅ ነበር። አልገባችሁም?
Yes, Papa.
እግዚአብሔር ስለሚያውቅ ነው። በበትር ቢመታው ውሃው እንደሚፈስ ስለሚያውቅ ነው። እንዳታደርገው ተው አንተ ተው ምናምን የሚለው አሎ።
Very true, Papa.
ሌብሌላላ
Zata Berezekezo.
የሰማችሁ ነው። ስለዚህ ልክ እግዚአብሔር መሪ ሲሰጣችሁ አንድ ነገር ልንገራችሁ። አንድ ባል ሚስት አገባ። ከዛ ሚስት መጣች። እቺ ሚስት ሚስት ከመሆኗ በፊት human hair ስትገዛ፣ ጫዳስ human hair ስትገዛ ባል ባልነበራት ጊዜ ማንንም ሳታስፈቅድ ቀን ስራ ገዝታ ትገዛለች። ኩል chapstick፣ chapstick የባሏን ፍቃድ አትጠይቀው። ባል ሲመጣ ራስ ሊሆን ነው የመጣው። ከዛ የኔ ውድ የኔ እንትን እንትን አገዛልኝም ወይ ብላ የምጠይቀው እሱ ነው።
Yes, Papa.
አባት ሲሰጣችሁ እንደ ትላንትናው ቁጭ በል፣ እንደ ትላንትናው በራሳችሁ ሄዳችሁ ቀንጥስ የምታደርጉት ነገር የለም። ሁሉ ነገር ያለው ሊባርካችሁ በተቀመጠው እግዚአብሔር አባት አድርጎ ባስነሳው የእግዚአብሔር ሰዎች ውስጥ ነው።
Yes, Papa. Yes.
ምድራዊ ልጆቻችሁን እንደምታሳድጉት እንደዙ አስቡ። ለምሳሌ አንዳንድ ሰው ይመጣና እመቤቴ ማርያምን መሆን ይፈልጋል። እንዲህ ይለኛል፣ ኡፍ ይለኛል። እንትና እኮ ተቸግሯል በጣም አይደል? እንትና አጥቷል። እንደ የሆነ ነገር በቃ እንዲጸልይለት እንዲለቀቅለት። ኧረ እግዚአብሔር እንዳይለቀቅለት ከፈለገ እኔም እንዳይለቀቅለት ነው ፈልገው። ኩርንችት ለምን አይበላም? ጌታ እግዚአብሔር ከሚስማማው ጋር ነው የሚስማማው። ሰውየውን ያውቀዋል ጌታ። ብርግድ ቢልለት ብርግድ ብሎ እንደሚጠፋ ያውቀዋል። ሲቀንስብህ ሊያስቀምጥ ነው። ዞሮ ዞሮ መግቢያው ጭራሮን ታውቃላችሁ? አይጥ እኮ ስላልደላት ነው ጭራሮ ውስጥ የምትመለሰው። ቢደላት እዛው ትቀራለች። አየህ፣ የሆነ ነገር ስለሚበላት፣ ድመት ስለሚበላት ነው።
ከወጣችበት በላይ የምትመለስበት ነው የሚስማማት ለእሱ።
Yes, Papa.
ይስሐቅ አብርሃም ጋር ሲመጣ እንደዚህ ይላል፣ ለአባት የገባሁትን ቃል እባርካለሁ ዘርን አበዛለሁ ያልኩትን እያለ ነው የሚቀጥለው መጽሐፍ። ቃሉ ለአብርሃም ነው። ለይስሐቅ ከቀጥሎ ለአብርሃም ተናግሮ ቀጣይ ለይስሐቅ ለያዕቆብ አጸናው። አሎ።
አሜን።
ነፍሴ የምትረካበትን መንፈሴ ሐሴት የምታደርግበትን አደን አድን ይዘልኝና በመጀመሪያ ግን ይሄን ልጅ ልባርክ እፈልጋለሁ ነው ያለው። መጀመሪያ አንተ ከሁለታችሁ ሮጦ ያመጣልኝን እባርካለሁ አላለም። ከሁለታችሁ ጫካ ገብቶ ሮጦ ያመጣልኝን ሰው እኔ እባርካለሁ አይደለም ያለው። ያዕቆብ አያውቅም አባቱ ኤሳውን ለይቶ ሊባርከው እንደሆነ አለው።
Yes, Papa.
እናቱ ናት ሚስት ስለሆነች ምን ያለችው? ከዛ አባ